ቋጣሪ የሆነ ጥሩ ያልሆነ ጓደኛ ገንዘብን ስታወጣ ራሱ ምን ይላል መሰለ? ኧረ እባክህ አንተ ልጆች እንዲህ ቀስ ብለን እኮ ማውጣት ያለብህ። አላህ ለዚህ ነው የስስታም ሁሉ ስስታም ብሎ የተናገረው ማንን ነው? ወያእሙሩነ الناس ቢልቡኽል፣ ሰዎችን በስስት የሚያዛለ። መሰሰቱ ሳያንሰው ለአንተ የስስት ኡስታዝ ሆናል። አንተ ጋር ቋጣሪነት ያስተምራል። ይመጣና ፈቅር ብቻ ነው የሚያቀርብ፣ በቃ ጭንቀት ነው የሚያስተምር። አላህ አቅም የሰጣችሁም ወንድሞች እባክህ ወንድሜ አላህ ከዚህ ሁሉ ሰው ከ120 ሚሊዮን ህዝብ ገንዘብ ሰጠን፣ መልካም ነገር እንስራበት ወንድሜ። እኔ እናንተ ዳዒ አይደለንም አይደል? አሁን ማሰገድ አንችልም አይደል? አዎ አንችልም። ማቅራትም አንችልም። አዎ አንችልም። ስለዚህ አላህ ገንዘብ ሰጠን የለ? አዎ። የሚያቀሩት ኡስታዞችን ለምን አናጠናክርም? የአንድ መስጊዳችን ጉዳይ ለምን አንይዝም? ገጠር አካባቢ ልብስ ያጣ፣ ገጠር አካባቢ ጫማ ያጣ፣ ገጠር አካባቢ እድሜ ልክ ሙሉ የጓሮ ቆጮ ብቻ እየበላ ያለ አለ። እዛ ምን ሰድቅ እዚህ ምን ሰድቅ እያለ ካልሄደ የጓደኛ አይደለም። እሱ የሚያስተምር ምንድነው? 13 ቦታ ጨረታ አሸንፋል። ይደውልልህና ገንዘብ አዘጋጅ፣ ሌላ ቦታ ደግሞ 14ኛው መያዝ አለብን ይላል። ምንድን ነው ያክል እብደቱ? ሰው ርቦታል፣ ግራ ገብቶታል። ቤተ ዘመዶች ግራ ተጋብተዋል። 13 ቦታ ይዘህ ምን ልትሆን? እሺ አየር ላይ አትበር፣ የተለየ አትበላ፣ የተለየ መኝታ የለ። መስራትህ ማሻአላህ ጠንክር። ቻይና ለምን ትሄዳለህ? ፋብሪካ ክፈት፣ አላህ ይክፈትልህ። ጥሩ ነው መስራታችን መጠንከራችን በደንብ ጥሩ ነው። ግን ጥሩ ጓደኞች ሲኖሩ ቸርቶናል።
የወደቅክ ዕለት የሚያነሳ ነው ጓደኛ ማለት። ያማን ቀን ጓደኛ አይደለም። የወደቁ ዕለት አብሽር፣ አይዞህ፣ መስጠት የቻለ መስጠት ነው፣ መስጠት ያልቻለ ማበደር ነው። አብሽር ሲል ነው። ያማን ቀን ጓደኛ የሚፈተነው በእንዲህ ያለ ቀን ነው። የምትጋብዘው የሚጋብዝህ አብሮ መብላት አብሮ መውጣት መግባት አይደለም ጓደኝነት። የቸገረ ዕለት የወደቅክ ዕለት
ድጋፍ በሚያስፈልግህ ሰዓት
የሚያነሳ ነው ጓደኛ ማለት። አንድ አሃዱ ሰለፍ ጓደኛው ዘንድ መጣ። ችግር ቸገረውና ገንዘብ ስጠኝ ብሎ ነው። ቢመጣ የለም እንዳጋጣሚ ወጣ ብሏል። እንዲያውም እንኳን ደውሎ የት ነህ አይባልም። እና ባሪያ አገልጋይ ነበረች፣ ታማኝ አገልጋይ ነበረች። የት ሄደ ሲላት ወጣ ብሏል አለችው። ቸግሮት ነው የመጣው። እስቲ ጓደኛዬ ብር የሚያስቀምጥበት ካዝና ንገረኝ አላት ሁሴን።
ሱብሃንአላህ።
እና አሳየችው። እንደሚዋደዱ ታውቅ ነበርና አሳየችው። ከዛ የሚፈልገውን ያክል ገንዘብ ይዞ ሄደ። ባለቤት ሲመጣ ነገረችው። ፈአኽበረቱ እና ስትነግረው ምን አለ? إن كنت صادقة አላት። እውነትሽን ከሆነ فأنت حر አላት።
አላህ
ለአላህ ብዬ ነፃ ብዬሻለሁ አላት። ጓደኛዬ መጥቶ ሳያጣ መመለሱ ካዝና የማሳየትሽ የእሱንና የኔን ውዴታ ምን ያክልስ ብትረጅ ነው እንኳን ያልተመለሰ አለና ስለው ብሎ ገባ። فإذا هي صادقة እና فإذا هي صادقة ሲያየው ገንዘብ እንዲተነሳለት አወቀው።
ልክ ነበረች።
ሁር ብዬሻለሁ ያላ ፈለግሽበት ድረሽ አላት። ጓደኝነት እንደዚህ ነው። ቢቻል ቢቻል በዛ አጋጣሚ ብዙ ወደቁ አሉ፣ ብዙ የተሳናቸው አሉ፣ አቅም ያነሳቸው አሉ። ቢቻል ቢቻል ስጧቸው። መስጠት ታልቻላችሁ አበድሩ። ከመስጠትም በላይ ነው ማበደር ደግሞ።
አዎ ሰደቃም ነው።
አዎ እንደ ሰደቅ ይቆጠራል።
ሱብሃንአላህ።
ሹፍ ማበደርም ትለው ነው። ቢቻል ተማምናችሁ ካልተቻለም እንደው በፊርማም በውለታም ይሁን ሰርተህ ታመጣለህ። አብሽር አይዞህ እንኳን አንተ ተረፍክ መባባል ላላህ ብሎ መዋደድ አሉ ከመሰል የዚህ ወልዓይኒ እንደ እጅና እንደ አይን ነው ጓደኝነት ወዳጅነት።
ሱብሃንአላህ።
አይን ሲያለቅስ እጅ አያስችለውም፣ ያብሳል፣ እንባ ይጠርጋል። እጅ ሲያመው ደግሞ አይን ያለቅሳል።
ልክ ነው።
እጅ
ያብሳል፣ ያለቅሳል ነው።
እጅ ሲታመም አይን ያለቅሳል። አይን ሲታመም ደግሞ አይን ሲያለቅስ ደግሞ እጅ ያብሳል።
እንደዛ እንሁን።
ጓደኝነት ማለት እንደዚህ ነው።
ግን የሰለፍ
ወንድሙን አዝሎ የሆነ አቀበት ሲወጣ አገኘው። አቀበቱን የታመመ ወንድሙ ማለት ነው። جبلا እና هل الحمل ثقيل አለው። ሌላው እንዴት ቻልከው እንደው ክብደቱ ምን ያክል ነው አለው። ስለው قال ليس አለው هذا بحمل هذا أخي هو أخي፣ እንዴት ክብደት ጠይቀኛ ወንድሜ እኮ ነው አለው። ወንድም ይከብዳል እንዴ? 50 ኩንታል 50 ኪሎ ጤፍ እኮ አይደለም፣ 100 ኪሎ ስንዴ አይደለም፣ ወንድም ነው። ወንድም ይከብዳል እንዴ አለው።
ለላም ቀንዷ አይከብዳትም እንደሚባለው
እኔንም የሚከብደኝ ምን እንደው ታውቃለህ አለው። እሱ ላይ ዝንብ ሲያርፍበት ነው አለ እኔንም የሚሰማኝ። شوف ሐሰን አልበስሪ ተዋደዱ አሉ። فالصالح الوفي አሉ፣ الصديق الوفي በቃሉ የሚገኝ ቃል አክባሪ ለአላህ ብሎ የሚረዳ ሲወድቁ የሚያነስ ወንድም مصباح مضيء አሉ። በጣም አብሪ እንደ አብሪ ኮከብ ነው፣ እንደ ባውዛ ነው አሉ ወንድም አሉ። ግን ባውዛው አይታወቅም አሉ። لا تدرك نوره إلا إذا أظلمت الدنيا፣ ዱንያ ጨለመት ነው። ዱንያ ጭልም ስትልብህ ነው ማብራትነቱን የምታውቀው።
ሰንጥቆ የሚመጣው
በአማን ቀን አታውቀውም። እንደዚህ ጭልም ስትል ማብራትነቱን የምታውቀው የዛን ጊዜ ነው ይሉና اللهم اجعلنا إخوة متحابين ይላሉ። متحابين فيك واجعلنا ممن تظلهم في ظلك يوم لا ظل إلا ظلك፣ ያንተ ጥላ እንጂ ሌላ ጥላ ለሌለበት ለአንተ ብለው የሚዋደዱ ሰዎች እንድትዋደዱ ታዋድን ይሉና إن الأخ رب أخ لم تلده أمي ይላል አረብ።
ሱብሃንአላህ።
ስንት እናቴ ያልወለደችው አባቴም ያልወለደው ስንት ወንድም አለ የሚባለው በእንዲህ ያለ ቀን ነው። በእርግጥም የእናትም ልጅ ይኖራል። እንደዚሁ እናቴ የወለደችው የበለጠ ደግሞ
የላኢላሃ ኢለላህ ወንድም
እንደው ዝም ብለህ ከወደቅ አብሽር የሚል ወንድም አለ። ወይ በጓደኝነት ነው ወይ በስራ ነው የምታገኘው። ያልጠበቅከውን የእናትህ ልጅ የማያረግልህን ነገር የሚያረግም አለ። እናትህ ያልወለደችው ስንት ወንድም አለ ይባላል እኮ። አዎ ሞልቷል። እና እንደዛ ነው መሆን።
አንድ ታሪክ ልንገራችሁ፣ የረሱልን ስብዕና ይገልጽላችኋል። ብዙ ጊዜ عن أبي هريرة ስንል ትሰማላችሁ። ስለ አቡ ሁረይራ ይወራል። አቡ ሁረይራ ማያውቅ አለ? እውቁ የሐዲስ ዘጋቢ ነው። የነቢዩን ንግግር ካስተላለፉልን ታላቁ ሰሃባ አንዱ አቡ ሁረይራ ይባላል። ታዋቂ ነው። ሐዲስ አዳኝ ነው። እንደ ድመት እሳቸው ጥግ ቁጭ ብሎ አንዴ ይላል አቡ ሁረይራ በጣም ራበኝ ይላል። ማን ያብላኝ ምሳ? በጣም እርቦኛል። እርቦኝ መሬት ላይ ተገላበጥኩ። ግዴ ለማን አንድ ሰው ይጋብዘኛል ብዬ መንገድ ላይ ወጣው። መንገድ ላይ ስወጣ ሰይድና አቡበክር መጥቷል፣ خليفة رسول الله صلى الله عليه وسلم። ከዛ አቡበክርን ሰላም አልኳቸውና አንድ የቁርአን አንቀጽ ጠየቅኳቸው። አቡበክር ይሄ ትርጉሙ ምንድነው አልኳቸው። እሳቸውም ትርጉሙን ነገሩኝና ተከተለኝ አላሉኝም አለ። እሱ ሐሳቡ ትርጉሙን ነግረውት ምሳ እንዴት ነው እንድ እንዴ እንዲሉት ነው የፈለገ፣ አላሉኝም አለ። ከዛ ሌላ ሰው ጠበቁ። ሰይድና ዑመር መጡ። ለእርሳቸውም የቁርአኑን አንቀጽ ጠየቅኳቸው። ሰይድና ዑመርም አብራሩልኝና ተከተል አላሉኝ። ሆዴን አሸዋል። ዛሬ ምን ሊውጠኝ ነው ምሳ ሳልበላ። መጨረሻ ላይ ፈጃ አቡል ቃሲም ይላል። የቃሲም አባት የዓለሙ ጨረቃ ብቅ አሉ ይላል። ነቢዩና መሐመድ ሰለላሁ ዐለይሂ ወሰለም ትክ ብለው አዩኝና ፊቴና ውስጤ ምን እንደፈለገ አወቁ አሉ። ከዛም የአባ ሂር አሉኝ፣ አንተ አቡ ሁረይራ አሉኝ። لبيك يا نبي الله አልኳቸዋል። الحق ተከተለኝ አሉ። ለእርሳቸው የቁርአን ማብራሪያ አያስፈልግም አይደል? ይህ አንቀጽ ምንድነው ምናምን አያስፈልግም አይደል? ተከተልኳቸው። ቤቱ በራቸው ጋር ደረስነ። እንግባ ብሎ አስፈቀዱ። ቤታቸው እኮ ነው። ስብዕናቸውን ተመልከት። እንግዳ ይዣለሁ ልግባ አሉ። ግቡ አሏቸው ሚስቶቻቸው። ገቡ። ሲገቡ ጠረጴዛው ላይ በወተት ብርጭቆ ተቀምጧል። በብርጭቆ ወተት አለ። ይሄ ወተት ከየት መጣ አሉ። እርጋታቸው፣ ስክነታቸው ይስባል። ሰለላሁ ዐለይሂ ወሰለም። አንዱ የነቢዩ ውበት አንደኛ ተክለ ቁመናቸው ነው። ጨረቃ ነው የሚመስሉት። አንገታ የሚኖሩ ቤት የሌላቸው ትዳር፣ ልጅ፣ ረሃብ ውስጥ ያሉ ግን በሳቸው ያመኑ ናቸው። ሰደቃ ሲመጣ ይልኩላቸው ነበር። በሳቸው ቤት ኢንቨስትመንት ነው የሚኖሩ። አንተ አቡ ሁረይራ ጥራቸው አሉ። 300 ናቸው። አቡ ሁረይራ ተከዝኩ አለ። ይችን ወተት እጠጣለሁ ስል አሁን ከ300 ሰው እንዴት ነው የሚተርፈኝ? ግን መታዘዝ አለብኝ። ዱብ ዱብ አህለ ሱፋን አሰልፎ መጣ፣ አስገባ ተባሉ።
አቡ ሁረይራ ምን እያሰበ ነበር? ግድ የለም ይግቡ፣ መጀመሪያው ያው ጠጣ ይሉኛል ነው የሚጠበቀው። Expect ያረኩት ጠጣ ይሉኛል። እንግዲህ ሰይዳ ነቢያችን ይጠጣሉ፣ እኔ ግማሹ እዛ የደረሰ ይደርሰዋል አይደል? ይሄን ታሳቢ አድርጌ የጠራኋቸው ቁጭ አሉ። አቡ ሁረይራ ቁምና አጠጣሉ። የለም ዛሬም እንግዲህ እርቦት ሊያድር ነው አቡ ሁረይራ። ግን ትእዛዝ ነውና ብርጭቆዋን ወስጄ ሰጠውታል። እዚህ ጋር የአላህ ተአምር ተከሰተ። ብርጭቆውን አንዱ ይጠጣል እስኪጠግብ ሲመልስልኝ ብርጭቆ አልጎደለም ይላል። ሁለተኛው ይጠጣል፣ ብርጭቆ አልጎደለም። ሁሉ ጠጡ፣ ብርጭቆ አልጎደለም። አላሁ አክበር። ከዛ የሞላውን ብርጭቆ ይዤ ወደ ነቢያችን መጣው። አንተ አቡ ሁረይራ አሉ። ለበይክ አልኳቸው። ማን ቀረ? እኔና እርሶ አልኳቸው። ስላቸው ያንተ ነቢይ ቀድመው የሚጠጡ ይመስልሃል? ይሄ አልነበረም ስብዕናቸው። ቁጭ በልና ጠጣ አሉ። ቁጭ አልኩና ተደላደልኩና ወተቱ ጋር ተገናኘናል። ግጥም አረኩታል። ጠጣው ጠጣው ጠጣው። እንግዲህ የትናንትንም የነገንም ነው የሚጠጣ፣ ነገ ላያገኝ ይችላል። ጨረስኩ ብዬ ስመልስላቸው ጨምር አሉኝ። ቀና ብዬ አይቼ ጨመርኳል። መለስኩላቸው፣ ጨምር አሉኝ። ጨመርኳል። መለስኩላቸው፣ ጨምር አሉኝ። ያኔ ምን አልኳቸው? ወለዚ በዐሰከ ቢልሐቅ ላ አጅዱ ለሁ መስለከን፣ ማስገቢያ የለኝም አልኳቸዋል። ሞልቷል። ነቢዩ ሰለላሁ ዐለይሂ ወሰለም ምርጡ ነቢይ ብስሚላህ ብለው አላህን አመስግነው መጨረሻ ጠጡ። ያንተ ነቢ ሰለላሁ ዐለይሂ ወሰለም።
አላህ ሱብሓነሁ ወተዓላ በሰማነው የምንጠቀም ሰዎች ያድርገን። ይሄ ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ለሌሎች እህት ወንድሞቻችሁ እንዲዳረስ like እንዲሁም share በማድረግ የአጅሩ ተካፋይ መሆን ትችላላችሁ። ለቻናላችን አዲስ የሆናችሁ ሰዎች ካላችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። የቴሌግራም channel link ኣችን description ላይ እንዲሁም screen ኑ ላይ የምትመለከቱት ነው። ገብታችሁ follow አድርጉ።